ሰላም ሰላም፣ ጤና ይስጥልን የኛ ቤት ቲዩብ ተከታታዮች እንዴት ሰነበታችሁ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ለበዓል የጋገርኩት ምርጥ የሆነ የቆጮ አሰራር ይዤላችሁ መጥቻለሁኝ ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁኝ። ቀለል ያለና ቆንጆ የሆነ የቆጮ አሰራር ነው። ወደ አሰራሩ እንሄዳለን። እንደዚህ በሁለት አይነት መልክ ነው የሰራሁት ማለት ነው እና በጣም ቀላል የሆነ ነው። በተለይ እንዲህ ሲያምረን በሰው ሀገር ላይ የምንኖር ሰዎች ቆጮ ሲያምረን በተለይ ከክትፎ ጋር ከምን ጋር ያው ቆጮ ግዴታ ያስፈልገናል ማለት ነው እና አምሮታችንን ለመወጣት ግዴታ የቆጮ እህል ሊኖረን አይገባም። በቡላና በገብስ መጋገር እንችላለን ማለት ነው። እዚህ ጋር አሁን ቡላይን እየበጠበጥኩ ነው ማለት ነው። 2 የሾርባ ማንኪያ ቡላ በቀዝቃዛ ውሃ በጥብጬ አስቀምጫለሁ ማለት ነው። ውሃው እንዲህ እስከሚጠልልኝ ማለት ነው። እና በጎኑ የገብስ ዱቄት፣ በርበሬ፣ ጨውና ነጭ አዝሙድ ነው ያዘጋጀሁትኝ። እንደምታዩት ቡላውን በጥብጬ አስቀምጬ ውሃው ጠሏል ማለት ነው። ውሃውን ካጠለልኩኝ በኋላ ቡላውን በማንኪያ ለቦስ እንትን አደርገዋለሁ፣ አማስለዋለሁ ማለት ነው። እና ከዛ የገብሱን ዱቄት ነፍቼ ነው ያዘጋጀሁትኝ። እሱን አንድ ላይ ከቡላው ጋር አሻለሁኝ፣ አቦከዋለሁ ማለት ነው። እና ጨው፣ ትንሽ ነጭ አዝሙድ አድርጌ ነው ሁሉንም አድርጌ ነው ያቦካሁት ማለት ነው። እና ለ color የተጠቀምኩትኝ ያው በርበሬ ነው። በርበሬውን መጀመሪያ አንደኛውን ከጋገርኩኝ በኋላ የቀረውን ደግሞ በርበሬ አሽበታለሁ ማለት ነው። እንግዲህ እንደ አገር ቤትም ባይሆን እንደምንኖርበት አገር አስመስለን መኖር እንችላለን ማለት ነው። እና ግን ይጣፍጣል፣ የእውነት በጣም ቆንጆ ነው የሆነው የሚጣፍጥ። እኔ ሁልጊዜ እንደዚህ ነው እየጋገርኩ በዓል በመጣ ቁጥር እየጋገርኩኝ ነው የማቀርበው ማለት ነው። እና ብዙዎቹ እንዴት ሰራሹ፣ በጣም ነው የሚጣፍጠው፣ በቃ ልክ እንደ ሀገር ቤት ነው taste ኡ ምናምን ሲሉ፣ ቆይ እስቲ ለምን ቪዲዮ አልሰራም በማለት ነው የሰራሁት ማለት ነው። እና ያው እንግዲህ በኮባ ላይ ጠፍጥፌ ከስር ትንሽ ውሃው ትንሽ መጠጥ እንዲል አድርጌ ጥጃለሁ ማለት ነው። ውሃ ከስር እየጨመርን ቀዝቃዛ ውሃ ከስር እያደረግን እየከደንን በእንፋሎት እንዲበስል ማድረግ እንችላለን ማለት ነው። እና ያው ምጣድ ያላችሁ ደግሞ በምጣድ ላይ መጠቀም ትችላላችሁ። ይሄ ትልቁ ምጣድ ያላችሁ ማለት ነው። ያው እኔ ምጣድ ስላሌለኝ በመጥበሻ ነው የተጠቀምኩትኝ። በጣም ቆንጆ ሆኖ ከስሩ እየበሰለ ነው። ይኸውላችሁ ውሃው ራሱ ፍልቅልቅ እያለ ነው ማለት ነው። እና በስቲም ብስል ይላል ማለት ነው። እና አሁን ከስሩ ከበሰለልኝ በኋላ ቀስ አድርጌ ከላይኛው ገልብጬ አሁን ደግሞ ሌላ ሁለተኛ ውሃ ጨምሬ ከድነዋለሁ ማለት ነው። ከላይም ከታችም ብስል እስኪል ማለት ነው። እና በነገራችን ላይ ኮባ የማታገኙ ሰዎች ይሄ የፒዛ ወረቀት አለ፣ በሱ ወረቀት መጠቀም ትችላላችሁ ማለት ነው። በሱም በሌላ ጊዜ ቪዲዮ ወይ ስሰራ አቀርብላችኋለሁ። በሱም ይሰራል፣ በሱም መጋገር ይቻላል ማለት ነው። እና አሁን እዚህ ጋር ሁለተኛውን በርበሬ አሽቻለሁኝ። በበርበሬ አንድ ላይ ሸት አድርጌ ያው ቀላ ብሏል ማለት ነው። ሁለት አይነት ቆጮ ጋግሬያለሁኝ። በጣም የሚጣፍጥ በጣም ቆንጆ የሆነ አድርጌ ነው የጋገርኩትኝ። እንደምትወዱት ተስፋ አደርጋለሁኝ። እናንተም እንግዲህ በየቤታችሁ ሞክሩት። በጣም ቀላልና ፈጣን የሆነ አሰራር ነው። ቅልል ያለ ነው እና የቡላ ዱቄት ካላችሁ ከገብስ ዱቄት ጋር መጠቀም ትችላላችሁ። የገብስ ዱቄት ደግሞ ያሌላችሁ በፍርኖ ዱቄትም ማድረግ ትችላላችሁ። ያው ግን ገብስ ቢሆን ይመረጣል ማለት ነው። እና በጣም ነው የሚጣፍጠው። ይኸው በስሎ ወጥቶልኛል። በጣም ቆንጆ የሆነ ነው። አበሳሰሉ ራሱ ልስልስ ያለ ሲጣፍጥ ሽታው ራሱ ደስ ይላል። አሁን እንደዚህ ቆጮዬን ከቆራረጥኩኝ በኋላ ምን አደርጋለሁኝ? በላስቲክ አስቀምጣለሁ ማለት ነው፣ ለስለስ እንዲል እንዳይደርቅ ማለት ነው። እና ያው በዛ ካለ ደግሞ ፍሪጅ ውስጥም አድርጌ ቀስ እያልኩ እጠቀማለሁ ማለት ነው። እንግዲህ እናንተ ሞክራችሁ አስተያየታችሁን ስጡኝ። ይህንን ይመስል ነበር የዛሬ ቪዲዮዬ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ።